የፊት ለፊቱን ኮፈን መክፈት አይቻልም። ይህንን ያላችሁ እንግዲህ መርሴዲስ company ነው። አደጋ በደረሰበት ሰዓት emergency ይደውልና በተገጠመለት GPS አማካኝነት location ኑንም ይልካል። የመኪናውን ባትሪ መልሶ እስከ 10% ድረስ ቻርጅ የማድረግ አቅም አለው። ሰላም ተመልካቾች፣ በዛሬው ቪዲዮአችን መርሴዲስን review እናደርጋለን። መርሴዲስ እንግዲህ የኤሌክትሪክ መኪኖቹን EQ ወይም ደግሞ electric intelligence በማለት ከ7 በላይ series ኦችን እያመረተ ይገኛል። ከነዛ series ኦች መሀል EQE 350 sedan አንዱ ነው። So ዛሬ በአካል ነው review የምናደርገው። አብረን እንሂድ። መርሴዲስ ቤንዝ EQE 350 sedan ማለት እንግዲህ ይህንን ይመስላል። በጣም የሚያምር መኪና ነው። እንግዲህ ይህ መኪና ይዟቸው የመጣውን ቴክኖሎጂዎች ለየት ያለ ነገር እንደዚሁም ደግሞ የመኪናውን አቅም review ለማድረግ እንሞክራለን። አብራችሁን ቆዩ። እዚህ ጋር እንደምንመለከተው ይህ መኪና aerodynamics shape ኡን በደንብ የጠበቀ መኪና ነው። ይህ ደግሞ ለ efficiency ው በጣም ትልቅ አስተዋጽኦ አለው። ባትሪውን የሚጠቀምበት ረጅም range እንዲኖረው ያደርጋል። በጣም አሪፍ aerodynamics design ነው ያለው። እዚህ መኪና ላይ በጣም የገረመኝ ነገር ምንድን ነው? ይህንን የፊት ለፊቱን ኮፈን መክፈት አይቻልም። ይህንን ያላችሁ እንግዲህ መርሴዲስ company ነው። ኮፈኑን መክፈት አትችሉም unless ባለሙያ ወይም ደግሞ technician ካልሆናችሁ በስተቀር። Even ከውስጥ በኩል መሳቢያው የለም፣ እሱ ነገር በቡለን ታስሯል። ይህም የሆነበት ምክንያት እንግዲህ ለእናንተው ጥንቃቄ ነው ብሎ ነው እንደ ምክንያት ያቀረበው። ውስጥ ላይ በጣም ብዙ የሚንቀሳቀሱ part ኦች በመኖራቸውና በደንብ ሙቀት generate ስለሚያደርግ ያንን ለመከላከል customer ኦቹ ከአደጋ ራሳቸውን እንዲጠብቁ በማሰብ ፊት ለፊቱን ኮፈን እንዳይከፈት አዟል ማለት ነው መርሴዲስ company። ኮፈኑ እንግዲህ አይከፈትም ብያችኋለሁ። ኮፈኑ ካልተከፈተ ደግሞ ለዚህ ለዝናብ መጥረጊያው ውሃ በምን ልንሞላ እንችላለን ብላችሁ ልጠይቁ ትችላላችሁ። So እዚህ ጋር ምንድነው ያደረገው መርሴዲስ ለራሱ የሆነ ቦታ
የመስታወት ማጽጃ ውሃ
የምትሞሉበት አዘጋጅቷል ማለት ነው። ሌላኛው እዚህ ጋር ስለ መብራቱ እናውራ። ይሄ መብራት እንግዲህ ዲጂታል የሆነ LED መብራት ነው። በማታ እናንተ ወደፊት እየሄዳችሁ ከፊት የሚመጣ መኪናም ሊሆን ይችላል፣ ከፊታችሁ እየሄደ ያለ መኪናም ሊሆን ይችላል። እሱ መኪና እንደሌለ clear ካደረገ በራዳሩና በካሜራው አማካኝነት እንደሌለ ካረጋገጠ ረጅም በማብራት የሆነ clear የሆነ እይታ እንዲኖራችሁ በማድረግ ከአደጋ ይጠብቃል ማለት ነው ይህ መኪና። So አንድ የወደድኩት feature ከሌሎች መኪና ለየት የሚያደርገው ይህንን ይመስላል። ሌላኛው ለየት ብሎ ያገኘሁት ነገር የዝናብ መጥረጊያው ነው። የዝናብ መጥረጊያው እንግዲህ እንደሚታወቀው ውስጡን ራሳችንን ስናሽከረክረው የሚጠርግበት ፍጥነት የሚጨምረው የሚቀንሰው፣ ነገር ግን እዚህ መኪና ላይ ምንድነው የዝናቡን መጠን ራሱ sense በማድረግ በጣም በዛ ያለ ዝናብ እየዘነበ ከሆነ በደንብ በመፍጠን፣ ያን ያክል ዝናብ ካልሆነ ደግሞ ራሱ ቀስ እያለ በመጥረግ sense አድርጎ ራሱ ፍጥነቱን እየጨመረ እየቀነሰ ይጠርግልናል ዝናቡ ማለት ነው። ይሄ ለየት ብሎ አንዱ ያገኘሁት ቴክኖሎጂ ነው እዚህ መኪና ላይ። በሩ እንደሚታየው እንግዲህ ይሄ መኪና frameless ነው። እንደምታዩት ምንም አይነት frame የለውም፣ ልክ እንደ ቴስላ ማለት ነው። እሱም አንድ ለየት ብሎ ያገኘሁት ነገር ነው። ሌላኛው እስኪ ወደ ኋላው ክፍል እንመልከት። እንደምታዩት tail light ኡ ወይም ደግሞ የኋላ መብራቱ ሙሉ የሆነ መብራት ነው ያለው። So እዚህ ጋር ዋናው የመኪናው tag አለ EQE 350 የሚለው ማለት ነው። By the way እዚህ ጋር EQE ማለት external quantum efficiency ማለት ነው። So EQE 350 sedan ከኋላው ይሄንን ይመስላል ማለት ነው። ሌላው ወደ እዚህኛውም የመርሴዲስ ሎጎ አለ። ይሄ ሎጎ ብቻ አይደለም ጥቅም አለው። So በዚህ መልኩ trunk ኡ መክፈቻ ነው። So እዚህ ጋር trunk ኡን ስናየው በደንብ ሰፋ ያለ እቃን የሚያስቀምጥ፣ እቃዎችን በደንብ የመያዝ አቅም ያለው ሰፋ ያለ ቦታ ነው። እዚህ ጋርም ሌላ space አለ። የቻርጀሩን እንደዚሁም የተለያዩ መፍቻዎችን እና accessory ዎችን ለመያዝ የሚጠቅም ቦታ አለው ማለት ነው። እዚህ ጋርም ውጫዊ ክፍሉን እንግዲህ ይህንን በሚመስል መልኩ አይተናል። ውስጡ ደግሞ ምን እንደሚመስል እንመልከት።
እዚህ ጋር እንግዲህ እንደምታዩት የእንጨት texture ያለው በጣም ለየት ያለ የሆነ ውስጥ ስትገቡ ደስ የሚል የሆነ አእምሮን የሆነ የለም ነፃ የሚያደርግ እይታ ነው ያለው። እዚህ ጋር እንደምታዩት ደግሞ 12.3 የ measurement gauge screen አለ። እዚህኛው ጋር ደግሞ 12.8 የመዝናኛና information screen አለው ማለት ነው። እዚህ ጋር እንደምታዩት እንግዲህ actual button ኦች አሉ። ከነዚህ button ኦች አንዱ እዚህ ጋር dynamic የሚል ነገር አለ። Dynamic ማለት እንግዲህ driving mode ኡ ነው። So አራት አይነት driving mode አለው። Economy፣ comfort mode አለው፣ sport mode አለው። እንደዚሁም ደግሞ individually ራሳችሁ በምትፈልጉት መልኩ adjust የምታደርጉበት። ለምሳሌ sport mode ላይ ስታደርጉት መሪው ጠበቅ ይላል። Comfort mode ላይ ስታደርጉት suspension ኦቹ በደንብ ምቾት ላይ ይሆናሉ። So እሱን በራሳችሁ customize እንድታደርጉት የ individual mode አለው። እዚህ መኪና ውስጥ እንግዲህ እንደምታዩት በጣም comfortable፣ በጣም የሚመች መኪና ነው። በጣም ብዙ ከምናስበው በላይ ብዙ ቴክኖሎጂዎችን አካቷል። So ከመሪው ብንጀምር መሪው እንደምታዩት ቀለል ያለ፣ ላያያዝም በጣም ቀላል፣ ለ handling ም በጣም ቀላል መሪ ነው ያለው። እዚህ መሪ ላይ usually ማለት ሌሎች መሪዎች ላይ ከምናገኛቸው በተጨማሪ ከስር ሁለት ተጨማሪ button ኦች አሉ። እነዚህ button ኦች ምንድነው ጥቅማቸው? ኤሌክትሪክ መኪኖች ላይ ስለ regenerative braking system የምታውቁ ይመስለኛል። Regenerative braking system ን activate የምናደርግባቸው button ኦች ናቸው። ስለ regenerative braking system የተወሰነ ነገር ልበላችሁ። እንግዲህ እዚህ መርሴዲስ መኪና ላይ recuperation ብሎ ነው ያመጣው። ምንድነው ጥቅሙ? የመኪናውን ባትሪ መልሶ እስከ 10% ድረስ ቻርጅ የማድረግ አቅም አለው። ጎማው ላይ ያለውን የ brake pad ኦችን በመጠቀም ሳይሆን በራሱ system ፍሬን የሚይዝበት መንገድ አለ። ያን already ከሞተሩ የወጣውን power መልሶ ባትሪውን charge ለማድረግ የሚጠቀምበት ማለት ነው regenerative braking system ማለት። ይሄ regenerative braking system የሚሰራው እንዴት ነው? እየነዳችሁ እያለ ከፊት ለፊት ሰው ቢገባ፣ ከእግረኛ መንገድ አቋርጦ ወደ አስፋልት የሚገባ ቢኖር፣ ወይ ደግሞ ከፊት ለፊት ሌላ መኪና ድንገት የሚቆም መኪና ካለ፣ ወይም ደግሞ የ traffic light ካለ፣ እንዲሁም በተጨማሪ even እያሽከረከራችሁ ባላችሁበት ሰዓት ፍሬቻ አብርታችሁ ወደምትታጠፉበት ቦታ አካባቢ ሲደርስ በራዳሩና በካሜራው አማካኝነት እዛ አካባቢ ሲደርስ ራሱ ፍጥነቱን ይቀንሳል ማለት ነው። በዛ ሰዓት ፍጥነቱን ራሱ በራሱ control አድርጎ በሚይዝበት ሰዓት ነው ባትሪውን charge የሚያደርገው ነው። አንደኛው ይሄ ነው። እዚህ regenerative braking system ላይ ሶስት mode ኦች አሉ እዚህ መርሴዲስ ላይ ማለት ነው። Strong mode አለው፣ normal mode እንዲሁም intelligent mode አለው። ከዛ በተጨማሪ ደግሞ one pedal driving mode አለው። One pedal driving mode ማለት ፍሬኑን አትጠቀሙም። በተለምዶ የነዳጅ ፔዳል የምንለውን የ acceleration pedal ኡን በምንለቅበት ሰዓት ስንለቅ ራሱ ፍጥነቱን control አድርጎ ፍጥነቱን የሚቀንስበት እንዲሁም ማቆም የሚችልበት የራሱ የሆነ system አለው። በእርግጥ እነዚህ driving assistant ውስጥ የሚጠቃለሉ ናቸው። አብዛኛው ነገር screen ላይ ነው control የምናደርገው። ሌላው እዚህ መኪና ላይ የምናገኘው single motor two wheel drive ነው። 4MATIC ወይም ደግሞ all wheel drive አይደለም። ሌላኛው የማርሽ ሁኔታ ነው። ማርሹ እንደ አብዛኞቹ ኤሌክትሪክ መኪኖች ከመሪው ስር ልክ እንደ ፍሬቻ ማብሪያና ማጥፊያው ተመሳሳይ የማርሽ እጀታ ነው ያለው። እዚህ መኪና ላይ ሰፋ ያለ የእቃ ማስቀመጫ አለው። እንደምታዩት አንደኛው የ wireless charging እዚህ ጋር ቦታ አለ። ሌላው እዚህ ጋር cup holder አለ። ሌላኛው እዚህ Type C የሆነ ሁለት የቻርጅ ቦታዎች አሉ። በተጨማሪም እዚህ ጋርም ሌላ ተጨማሪ የእቃ ማስቀመጫ ቦታ አለ። እዚህም እንደዚሁ Type C charge port አለ። ቻርጅ ከበቂ በላይ የ charge port ኦች አሉ እዚህ መኪና ውስጥ። ከስርም እንደምታዩት እንግዲህ በቂ የሆነ ቦታ አለው ለእቃ ማስቀመጫ፣ ለ document ሊሆን ይችላል። ሌላኛው ነገር እንግዲህ እዚህ መኪና ላይ sunroof ነው። Sedan ላይ እንደሚታወቀው sunroof እንግዲህ በሹፌሩ በኩል ያለው sunroof ብቻ ነው available። ብዙ ጊዜ ከኋላ ለ passenger ኡ sunroof አናይም እና ይሄኛው ግን ሙሉ የሆነ sunroof ነው ያለው። እንደምታዩት ለውጫዊ የአየር ሁኔታ በጣም ጥርት ያለ እይታን ያሳየናል። በሙቀት ሰዓት ሊሆን ይችላል ወይም የሆነ ቀዝቀዝ ማለት ሲፈልጉ በዚህ መልኩ ፈታ ማለት ይቻላል ማለት ነው። ደስ ይላል። መኪናው ተመችቶኛል። አብራችሁ ቆዩ። ወደ ኋላ ደግሞ እንሂድ። እንደምታዩት ደግሞ ከኋላም እንደዚሁ በጣም የሚመች ሰፋ ያለ መቀመጫ ነው። በጣም comfortable ነው። እንደዚህ አይነት armrest አለው። በጣም ምቹ የሆነ አሪፍ መኪና ነው። እንደዚህ ከተቀመጠ በኋላም ደግሞ ሶስተኛ ሰው የሚቀመጥ ከሆነ እዚህ ጋር ለ headrest ም እዚህ ጋር አለው ማለት ነው። ሌላኛው ወደዚህኛው part ስንሄድ እዚህ ጋር AC አለ። በተጨማሪ ደግሞ እንደዚሁ እዚህ ጋር ሁለት Type C charge ማድረጊያ አለው። ለ passenger ም በቂ የሆነ የቻርጅ ቦታ አለው። እንግዲህ የመኪናውን አቅምና ጉልበት ወደምናይበት የመጨረሻው ክፍል ደርሰናል። So ይህ መኪና በአንድ ቻርጅ ምን ያህል ይሄዳል፣ ምን ያህልስ አቅም አለው የሚለውን እሱን ደግሞ ልንገራችሁ። ያለው ጉልበት 288 የፈረስ ጉልበት አለው። ይህ መኪና 96.8 kilowatt hour battery pack አለው። 480 ኪሎ ሜትር በአንድ full charge መሄድ ይችላል ማለት ነው። ይህ መኪና ቻርጅ ለማድረግ ከ10% 100% ቻርጅ ለማድረግ ከ9 ተኩል እስከ 10 ተኩል ባለው የ average ሰዓት ይወስዳል። ሌላኛው በ fast charging ይህ መኪና ከ10% 80% 31 ደቂቃ ብቻ ይወስድበታል። የቻርጅ ሁኔታው ይህንን ይመስላል። So እዚህ ጋር ተያይዞ ስለ safety እናውራ እስኪ። Safety እዚህ መኪና ላይ Pre-Safety የሚባል ቴክኖሎጂን አካቷል። Pre-Safety ምንድን ነው? ይህ መኪና እየነዳችሁ ባላችሁበት ሰዓት ምናልባት ከመንገድ ስታችሁ ከመንገድ ብትወጡ ወይ ደግሞ የሆነ ትክክለኛ ያልሆነ መታጠፊያ ላይ እየታጠፋችሁ መኪናው sense ቢያደርግ፣ ይህንን የሚያደርገው በ GPS ኡ፣ ምክንያቱም መጀመሪያ ብዙ ጊዜ map ኡን ተከትላችሁ ነው የምትሄዱት። እዚህ navigation ኑ ላይ screen ኑ ላይ ያለውን navigation ተከትላችሁ ነው የምትሄዱት። ስለዚህ በዛ ሰዓት በ GPS፣ በራዳር እና በካሜራው አማካኝነት ትክክለኛ ያልሆነ መንገድ ስታችሁ እየሄዳችሁ ከሆነ ወይም ደግሞ መኪናው ወደ ኋላ እየተንሸራተተ ቢሆን፣ መኪና ይህንን ነገር sense ባደረገበት ሰዓት sunroof ኡ ክፍት ከሆነ፣ መስታወቶቹ ክፍት ከሆኑ ሙሉ sunroof ኡንም መስታወቶቹንም በራሱ ይዘጋጋል። የ seat belt ኡን ያጠብቃል። እንዲሁም ወንበሮቹን adjust ያደርግና ምናልባት አደጋ ቢደርስ እንኳን ለዛ አደጋ አሽከርካሪው ላይ የሚደርሰውን አደጋ ለመቀነስ በዚህ መልኩ መኪናውን ready ያደርጋል ማለት ነው። ከዚህ በተጨማሪ ይህን መኪና እየነዳችሁ ምናልባት ሰው የሌለበት አካባቢ ከከተማ ወጥታችሁ ሊሆን ይችላል፣ ወይም ደግሞ ሰው የሌለበት አካባቢ ሁናችሁ አደጋ ቢፈጠር ይህ መኪና አደጋውን sense ካደረገ፣ airbag ኡ ከፈነዳ ወይም ደግሞ የመቀመጫ ቀበቷችሁ እስከ መጨረሻው ድረስ ከተሳበ ይህንን sense በማድረግ አደጋ በደረሰበት ሰዓት emergency ይደውልና በተገጠመለት GPS አማካኝነት location ኑንም ይልካል። ያ ማለት አሁን በሌላ ተሽከርካሪ ቢሆን ምናልባት ሰው ደርሶ ካላያችሁ በስተቀር ምናልባት ቶሎ መትረፍ እየቻላችሁ አደጋው ከደረሰ በኋላ ህይወት ሊያልፍ ይችላል ማለት ነው። በዚህ መኪና አማካኝነት ግን emergency ደውሎ ያላችሁበትን አካባቢ ሙሉ information ስለሚሰጥ ቶሎ ደርሶ ህይወታችሁን ይታደጋል ማለት ነው። ወደ warranty ው እንሂድ እስኪ። መርሴዲስ company ለምን ያህል ጊዜ warranty እንደሚሰጥ እንመልከት። ለዚህ መኪና ለባትሪው የሚሰጠው warranty ለ8 ዓመት ወይም ደግሞ ለ161 ሺህ ኪሎ ሜትር warranty ይሰጣል። Obviously እኛ ሀገር አይደለም ይሄ የሚሆነው፣ ነገር ግን ሌላ ሀገር ላላችሁ ተመልካቾች ይህ information ይጠቅማል ብዬ ስላሰብኩ ነው። ሌላኛው ለ drive train ኑ እንዲሁም ደግሞ ለ general warranty ው ደግሞ 80,467 ኪሎ ሜትር ወይም ደግሞ ለ4 ዓመት warranty መስጠት ይችላል ማለት ነው መርሴዲስ company። ይህንን ሁሉ ካወራን በኋላ መቼም የዚህ መኪና ዋጋ ስንት ነው ብላችሁ መጠየቃችሁ አይቀርም። በኢትዮጵያ ዋጋ እስከ 13 ሚሊዮን ብር ድረስ ነው እየተሸጠ የሚገኘው። ከብዙ በጥቂቱ ይህንን ይመስላል። በሌላ መኪና እስከምንገናኝ ድረስ መልካም ቆይታ። እንድሰራላችሁ የምትፈልጉት መኪናም ካለ comment ላይ አሳውቁኝ፣ እሰራላችኋለሁ። እስከዛ ይመቻችሁ።